ከፍተኛ የሆነ የስምሪትና የትራፊክ ፍሰት በዚህ መንገድ ላይ ስላለ ከፍተኛ የሆነ የአቧራ ተጽዕኖ በአርሶ አደሩ ሰብል ላይ እያጋጠመው ነው ይገኛል። እንደምታዩትም ይህ የካባ መኪና እየመጣ ነው። የካባው መኪና የያዘውን አቧራና ከመኪናውና ከመኪና መንገዱ የሚነሱ አቧራ በጣም ትልቅ ስለሆነ በጣም በአርሶ አደሩ ሰብል ላይ የሚያመጣውን ተጽዕኖ በእንደዚህ ያለ መልከት እንድታዩት እንጋብዛለን።
ጀምር።
ጀምር። ቅድም እንደነገርኳችሁ ይህ ስንዴ ከላይ እንዳየነው አይነት ስንዴ የህዳሴ ስንዴ ነው። የተዘሩትም ቡቃያቸውም የወሰዱትም ግብአትም አንድ አይነት ነው። ሆኖም ግን በአበቃቀልና በመልክ ደረጃ አይገናኙም። ለምን? ይሄ ከመንገድ በታች ስለሚገኝ የተሽከርካሪው ከሚነሳው ከመንገዱ ላይ ከሚነሳው አቧራ ስንዴው ላይ ስላረፈ አመዳማ ሆኗል። በዚህም አርሶ አደሩ የምርት ማነስ ያጋጥመዋል ብለን እናስባለን። የምርት ጥራትም ያጋጥመዋል። ከዚህም በላይ ይሄንን ሰብል ሲሰበስብ በአጨዳ ለሳይነስና ለተለያዩ አቧራ ወለድ በሽታዎች እንደሚጋለጥ አርሶ አደሮቹ ያወሱበት አግባብ አለው። እንደ ሀገርም የምርት እና የምግብ ዋስትናችንን እናረጋግጣለን ብለን ባለንበት ወቅት በመንገድና እንደዚህ ያለ ችግር ምክንያት ይሄንን ውድ ሰብላችንን ማጣታችን ተገቢ አይደለም የሚል እይታና ድምዳሜ ያለን። ስለዚህ የሚመለከተው የመንግስት አካል ይህንን ከፍተኛ የሆነ ችግር በአርሶ አደሩ ላይ ብቻ ሳይሆን በከተማ ነዋሪው ላይም ሆነ በሀገራችን ላይ የሚያመጣውን ችግር ተገንዝቦ ለችግሩ አፋጣኝ መልስ እንዲሰጥ ስንል በአክብሮት እንጠይቃለን። መልካም ጊዜ። ቅድም እንደነገርኳችሁ ይህ ስንዴ ከላይ እንዳየነው አይነት ስንዴ የህዳሴ ስንዴ ነው። የተዘሩትም ቡቃያቸውም የወሰዱትም ግብአትም አንድ አይነት ነው። ሆኖም ግን በአበቃቀልና በመልክ ደረጃ አይገናኙም። ለምን? ይሄ ከመንገድ በታች ስለሚገኝ የተሽከርካሪው ከሚነሳው ከመንገዱ ላይ ከሚነሳው አቧራ ላይ ከፍተኛ የሆነ አመዳማ ሆኗል። በዚህም አርሶ አደሩ የምርት ማነስ ያጋጥመዋል ብለን እናስባለን። የምርት ጥራትም ያጋጥመዋል። ከዚህም በላይ ይሄንን ሰብል ሲሰበስብ በአጨዳ ለሳይነስና ለተለያዩ አቧራ ወለድ በሽታዎች እንደሚጋለጥ አርሶ አደሮቹ ያወሱበት አግባብ አለው። እንደ ሀገርም የምርት እና የምግብ ዋስትናችንን እናረጋግጣለን ብለን ባለንበት ወቅት በመንገድና እንደዚህ ያለ ችግር ምክንያት ይሄንን ውድ ሰብላችንን ማጣታችን ተገቢ አይደለም የሚል እይታና ድምዳሜ ያለን። ስለዚህ የሚመለከተው የመንግስት አካል ይህንን ከፍተኛ የሆነ ችግር በአርሶ አደሩ ላይ ብቻ ሳይሆን በከተማ ነዋሪው ላይም ሆነ በሀገራችን ላይ የሚያመጣውን ችግር ተገንዝቦ ለችግሩ አፋጣኝ መልስ እንዲሰጥ ስንል በአክብሮት እንጠይቃለን። መልካም ጊዜ። እና የትራፊክ ፍሰት በዚህ መንገድ ላይ ስላለ ከፍተኛ የሆነ የአቧራ ተጽዕኖ በአርሶ አደሩ ሰብል ላይ እያጋጠመው ነው ይገኛል። እንደምታዩትም ይህ የካባ መኪና እየመጣ ነው። የካባው መኪና የያዘውን አቧራና ከመኪናውና ከመኪና መንገዱ የሚነሱ አቧራ በጣም ላይ የሚያመጣውን ተጽዕኖ በእንደዚህ ያለ መልከት እንድታዩት እንጋብዛለን።
አዘራርና አሁን ጤፉ በምን ደረጃ ላይ እንደሚገኝ እስኪ አንዳንድ ነገር ይበሉ።
ጤፉ እንትን ማለቱ ምርቱን
አሁን ቡቃያ ነበር፣ ከቡቃያ እዚህ ደርሷል። እዚህ እስኪደርስ ድረስ ምን አይነት ስራ ስትሰሩ ነበር? ከኬሚካል ርጭት አኳያ፣ ከዘር ምናምን እንዴት እንዴት አድርጋችሁ ነው እዚህ ያደረሳችሁት የሚለውን ነገር እስኪ መንደርደሪያ እሱን ያውሩ።
ያደረስ ነው። አንድ ይነሰው ይብዛው እንከታተላለን። አንደኛው ነው ይሄ። ሁለተኛው ደግሞ አረም እንከታተላለን። ካለው እንደዚህ አይነቱን ትንረጭበት ወደ መሬት ይገባል። ጠፋ እንደዚህ ነው የሚሆነው። ያ በደንብ ያልተከታተል ነው ያው ዞሮ ያው እና እዚያ ጋር ያው እያጨዱት እያለሁ።
አሁን ስናየው አቧራ የመኪናው መንገዱ እናንተ ላይ ተጽዕኖ አለውና እስኪ ስለ አቧራው ሰብሉ ላይና ጤፉ ላይ ያለውን እስኪ በደንብ ያውሩን።
በጣም
እስኪ ምንድን ነው የሚያስከትለው ችግር?
ይህ አንደኛ ጤፉ የማፍራት አቅሙን ይቀንሰዋል፣ አቧራው ስላረፈበት ማለት ነው። ሁለተኛ ደግሞ በሚወቃ ጊዜ እንዳለ አቧራ ነው ይበልጡ እኛንም እያደከመን አቧራው በሰውነታችን ይገባል፣ ኃይላችንን እየቀነሰ ወደ ሌላም በሽታና እንትን ይወስድብናል ሲበዛ ማለት ነው። በጣም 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 የከፋ አደጋ አለው። የከፋ አማራጭ ስለሌለን ነው ወደ መሀል ለመግባት።
ስለዚህ መንገዱንና መንግስት ምን ሊያደርግ ይገባል ይላሉ እርስዎ እንደ አርሶ አደር እና እንደ እንትን?
መንገዱን ቢሆንማ ያው አንድ መፍትሄ ቢይዘው ጥሩ ነበረ። መንገዱን መፍትሄ ስል ወይ አስፋልት ወይንም የተለየ አቧራውን የሚያቆምበት ዘዴ ብቻ ቢኖር ጥሩ ነው ነው የምለው። አሁን ይሄ በጣም የተኛበት አቧራው ማለት ነው። አቧራው ራሱ ላይ ሲተኛ በቃ ወደ እንትን ይወስደዋል፣ ወደ ዋግ ማለት ነው።
ድምፆትን ጮክ። መልካም አቶ ንጉሴ፣ ዛሬ አሁን እዚህ ቦታ ላይ አጨዳ እያጨዱ ነው ያገኘነውትና እስኪ ምንድን ነው የምታጭዱት? የምን ዝርያ ነው? እስኪ ስለ ሰብሉና ስለምትሰሩት ስራ ይንገሩ።
ሰብሉ ያው ማናየ ነው። እኔ በወንፋል ነው የመጣሁት። አሁን በጣም እየተከታተልን ስንሰራ አዋራና የሰብል እንትኑ አንድ ላይ ሆነ። ሰብልና አዋራ አንድ ላይ ስለሆነ ያው ጉጉት አስፋልት ይሰራል የሚል በጉጉት ላይ ነን። መንግስት እውነት አርሶ አደሩ እንትን ታለ ማለት ነው። ይህንን አስፋልት ቢያደርግልን አዋራው ይቀንሳል፣ ለጤንነትም ይጠቅማል ማለት ነው። አሁን አዋራው በአፍንጫችን ይገባል፣ ለጤንነት ራሱ እየበከለን ነው ያለው። ለጤንነት ማለት ሰው ደግሞ ጤና ካልሆነ ትልቁ ምርትና ምርታማነት ማሳደግ የሚቻለው ጤንነት ሲኖር ነው ማለት ነው። ግን ያው ጉጉት አለን ይሰራላችኋል የሚል ነገር አለ። መንግስት ካሰበ አስፋልት ቢደረግ አዋራውም ይቆማል፣ ጤንነታችንም ይጠበቃል ማለት ነው። የሚዘሩት አርሶ አደር የሚያርሰው ሰብልም ውጤታማ
መልካም። አሁን ይህ አቧራ ነገ አርሶ አደሩ ላይ ብቻ ሳይሆን ተጠቃሚው ላይ፣ ይህን የሚመገበው ሰው ላይ ተጽዕኖ የለውም? እስኪ ስለዛ።
አለው። ይሄ ለማንኛውም ለተማሪም ለሁሉ ለሀገር ተረካቢ ሁላ ለጤና በጣም ከባድ ነው። ምርቱ እንዳለ ሆኖ የምርቱ ጉዳት የሚቀንሰው እንዳለ ሆኖ ለጤና አዋራው በሄደ ቁጥር አስፋልቱ እየጨመረ የሰው የመኪና ብዛቱ እየመጣ በሄደ ቁጥር ለጤና በጣም ከባድ ነው። ለተማሪዎችም ከባድ ነው። ስለዚህ መንግስት ይሄንን ሙሉ አስፋልት ቢያደርግልን ተማሪዎችም እንደልባቸው ይማራሉ። አርሶ አደሩ የሚያገኘውን ጥቅም በለፋው ልክ ያገኛል፣ በሰራው ልክ ያገኛል።
እናመሰግናለን። እንደቆሙ።